አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ በሱዑዲ አረቢያ በገጠር የሚሰራው ስራ ይሄን ይመስላል። በጎቹና ፍየሎቹ በአንድ እየተነዱ ይጠበቃሉ። ከዛም ይኸው ውሃ እየተቀዳላቸው ይጠጣሉ። እንግዲህም ከሀገራችን ሳኡዲ አረቢያ ሳኡዲ አረቢያ ስሉ ብር ተቀምጦ የሚቆጠር ይመስላቸዋል። ከዛም ሳኡዲ አረቢያ ብለው መንገድ ይወርዳሉ። መንገድን አላሳብ ክትት ይላሉ። ከገቡ በመንገድ ከገቡ ጋር ግን ሀሳቡ፣ ጭንቀቱ፣ መከራው ተሰባስቦ ባንዴ ከተፍ ይልባቸዋል። ከዛም ሆኖ አያቋርጥም፣ መንገዱ ይጀመራል። ውሃ ጥሙም ይቀጥላል። ውሃ ጥሙም በውሃ ጥም ብቻ አያቆሙም፣ ራቡም ይቀጥላል። በራቡም ብቻ አያቆምም። በረሃው፣ ሙቀቱ፣ ብርዱ ይፈራረቅብሃል። አቧራው፣ ጨለማው፣ ነፋሱ ምንም ይቀር ነገር አለ። ከዛም ያንን እየቆራረጡ ይጓዛሉ። ጉዞ በዛ አያቋርጥም። ከዛ ከባህሩ ዳር ዳር ይደርሳሉ። ከባህሩ ዳር ዳር እንደደረሱ ሰማይ የመሰለ ባህር ላይ ይወርዳሉ። ባህሩም ምነው በአይን ታይቶ የማይዘለቅ እንደሆነ እንደሚያውቁት በዚህ ነው ወይ ተጉዘን ሳኡዲ አረቢያ የሚባለው የምንገባው ይላሉ። ከዛም ጉዞ ይጀምራሉ። ሰፊናቱ እስተምመጣ በጉዞ በጉጉት ይጠባበቃሉ። እሷም ከዛ ትመጣለች። ከዛም መታ ምንም ነገር የምትይዝ አትመስላቸውም። አስተናነሷ ትንሽዬ ትንሽዬ ጀልባ ትባላለች። እሷም እቹን የምታህላት እዚች ውስጥ 50 ሰውና 60 ሰው ይቀመጣል። የ50 ሰውና 60 ሰው ከተጓዘ በኋላ ምን ይደረጋል? ከዛች እየተጠባበቁ እዚች መርከብ ላይ አንድ በአንድ እንደ ፍየል እየተነሱ ይጨመራሉ። ከዛም ምነው መጨመሩ ብቻ የሆነ ይመስላችሁን? ያ አይደለም፣ በብትርም ደብደባ አለበት። ተተገላመጥክ ቅንጭላትህን በኩርኩም ትመታለህ ወይንም ትመቻለሽ። በዛ አያቋርጥም። ያሳዝናል። ከዛም ሰፊናቱ መንቀሳቀስ ትጀምራለች። ከዛም ጉዞ እንደጀመረች የውሃው ሽታ በጣም ይከረፋል። ትንሽም ወደ አፍህ ሲረጭ ወደ ላይ ያለ ይጎጉጥሃል። ከዛ መሃል ትደርሳለህ። የማዕበሉ ኃይል ጀልባቱን ያራግባታል። ካሁን ካሁን ተደፋች፣ ካሁን ካሁን ሞትኩ እያልክ ስትጨናነቅ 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 ትኖራለህ። አንዷ ቀን አመት ትሆንብሃለች። በዛም ሆኖ አያቋርጥም። ከዛ 5 ሰዓት 6 ሰዓት እንደተጓዝክ ወይንም 3 ቀን 4 ቀን እንደተጓዝክ ባህሩ ዳር ዳር ትደርሳለህ። ከዛም ትወርዳለህ። ስትወርድ ግን በሰላም አትወርድም። የእግርህ ይተሳሰራል። ከዛ ትወርቃለህ። ከዛ ሰው ይዞ ያወጣሃል። ትሻገራለህ። ተሻግረህ ምነው መድረስ እኮ ቢሆን አንድ ነገር ነበር። የመኔ አፈሙዝ አዙሮ ባህሩ ዳር ዳር ይጠብቅሃል። ከዛም አንገትህን እየያዘ መኪና ላይ ይሰቅልሃል። ከሰቀለ በኋላ ይወስድሃል። 5-6 ደቂቃዎች ይዞ ሂዶ ያወርድሃል። ከዛም ሐዋላ አለ የለህም ብሎ ይጠይቅሃል። ካለህ ተፈረጅክ፣ ብትፈረጅም ግን ወይም እህትህን ወይም ወንድምህን አስለቅሰሽ ወይንም አስለቅሰህ ይተሐወላል። ከዛ ነሲብ ካለህ ትገባለህ፣ ከሌለህም ትያዛለህ፣ የሌለህ ትወቃለህ። እጅህን አንጠልጥለው ይወቁሃል። ትታሰራለህ፣ ዘቅዝቀህ ትታሰራለህ፣ ትደበደባለህ። ስቃይ አያቋርጥም። ከዛም ተደብድበህም ሆነ ሳከኛ ከሆንክ በኋላ ትወጣለህ። እንዴት ተራገምክ ነፍስህን እንዴት ተራገምክ? ወይንም ትገባለህ ወይንም ታስረህ ኢትዮጵያ አለ ጫማና ልብስ ተመልሰህ ትጣላለህ። ከዛ ስዑዲ ትገባለህ። እንዲህ እያረክ ተገባህ በኋላ ደግሞ በገጠር መጥተህ ፍየሎቹን እንደዚህ ታንጋጋለህ።
ተመልከተው። አሁን ደረስኩ። ውሃ ይኸው ተከፈተላቸው፣ ይጠጣሉ። እድሉ ይሄ ነው። ሳዑዲ አረቢያ ማለት ትርፉ ኪሳራ እንጂ ጥቅሙን አላየነውም። ለዛሬ ያስኩላችሁ ይሄን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ።